በኢትዮጵያ ብሎም በምስራቅ አፍሪካ የወባ በሽታን ለማጥፋት የዘረመል ምርመራ ለመጀመር ከባለድርሻ አካላት ጋር በቢሾፍቱ ከተማ ውይይት እየተደረገ ነው። የጤና ጥበቃ ሚኒስቴር የወባ ቁጥጥር ፕሮግራም፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩትና የአርማወር ሀሰን የምርምር ማዕከል በጋራ በጀመሩት የወባ ዘረመል መረጃ የጥናት ትብብር ወባን በቀጣይ ማጥፋት በሚቻልባቸው ላይ እየሰሩ ነው ተብሏል። ለዚህ ግብዓት ለማግኘት ከተለያዩ ባለድርሻ አካላት ጋር ውይይት እየተደረገ ሲሆን ውይይቱን እየተከታተለ የሚገኘው ባልደረባችን ታሪኩ ለገሰ በቀጥታ መስመራችን ተገኝቷል። ታሪኩ፣ እንደምን ውለሃል? በውይይቱ የተነሱ ሀሳቦች ምንድናቸው የሚለውን ብታደርሰን።
አመሰግናለሁ ምንይችል። ቀደም ሲል ለማንሳት እንደሞከርከው እንግዲህ በኢትዮጵያ ብሎም በምስራቅ አፍሪካ የወባ በሽታን በዘላቂነት ለማጥፋት በሚያስችልበት ሁኔታ ላይ ነው ዛሬ በዚህ በቢሾፍቱ ከተማ ውይይት እየተደረገ የሚገኘው። የዚህም ውይይት አዘጋጅ እንግዲህ በዋናነት የአርማወር ሃንሰን የምርምር ማዕከል ሲሆን ከተለያዩ ባለድርሻ አካላት ጋር ነው በዚህ ጉዳይ ላይ ውይይት እያደረገ የሚገኘው። እንግዲህ በሀገራችን የወባ በሽታ በተለያዩ ጊዜ ማለት ነው ዝርያውን እየቀያየረ በርካታ ሰዎችን ህይወታቸውን እንዲያጡ ሲያደርግ ይስተዋላልና በዚህም የኢትዮጵያ የተለያዩ የምርምር ስራዎችን እየሰራች በመከላከልና በመቆጣጠሩ ሂደት የተለያዩ ስራዎችን እየሰራች የወባ በሽታ በተለያዩ ሰዎች ላይ የሚያደርሰውን ጉዳት ለመቀነስ ጥረት ስታደርግ መቆየቷም የሚነሳ ነውና በዚህ የውይይት መድረክ ላይም እንግዲህ ከዚሁ ጋር ተያይዞ የወባ በሽታ በሀገራችን ምን ይመስል ነበረ በሚለው የተለያዩ ጥናታዊ ጽሁፎች ቀርበው ስለ ወባ በሽታ ያለውን ሁኔታም የተነሳበት ነበረ። በዚህም ባለፉት በርካታ ዓመታት የወባ በሽታ እንግዲህ በኢትዮጵያ በርካታ ጉዳቶችን በተለይ ሞትን እንዳስከተለ ያሳዩ ጥናቶች ቀርበዋል ማለት ነው። በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ በተለይ ይሄ የወባ በሽታ ዝርያዎችን እየቀያየሩ የተለያዩ ጉዳቶችን ሲያስከትሉ እንደነበረና ለዚህ ደግሞ የተለያዩ የምርምር ስራዎችን ሲሰሩ እንደነበረ፣ የመከላከልና የመቆጣጠር ስራዎች ሲሰሩ እንደነበረ ነው የተነሳው። በተለይ ደግሞ በአዳዲስ የሚባሉ የወባ ዝርያዎች በሚከሰቱበት ጊዜ ምን ያህል ጉዳት እንደሚያደርሱና ለወባ መከላከያ የሚያገለግሉ መድኃኒቶችንም ተላምደው ምን ያህል ለመከላከል አስቸጋሪ እንደነበሩም የሚታይ ሁኔታንም ያነሱበት ነው ማለት ነው። ይሄ በዚህ በዛሬው ውይይት ማለት ነው። እንግዲህ ስለዚህ ከዚህ በፊት የወባ በሽታን ለመከላከልና ለመቆጣጠር የሚደረጉ ጥረቶች አሉ። እነዚህ የወባ መከላከልና መቆጣጠር ጥረቶች አሁን ወደ ማጥፋት ደረጃ ላይ መድረስ እንዳለብን ያሳያል በሚልም ነው የተነሳውና ስለዚህ ደግሞ በተለይ የተለያዩ ምርምሮችን በማከናወን ለማጥፋት መሰራት እንዳለበት ነው የታየው። ከአፍሪካ ከኢትዮጵያ አልፎ በምስራቅ አፍሪካ የወባ በሽታን ለማጥፋት ማለት ነው። እንደ ዓለም አቀፍ የዓለም ጤና ድርጅት የያዘው አቋም አለ። አሁን የወባ በሽታን መከላከልና መቆጣጠር ሳይሆን ማጥፋት ነው የሚያስፈልገው የሚል አቋም አለውና ይህንን አቋምም ኢትዮጵያ ተግባራዊ ለማድረግ ከዚህ ቀደም እንግዲህ ቀደም ሲል እንዳነሳኸው የኢትዮጵያ ጤና ሚኒስቴር የወባ መቆጣጠር ፕሮግራምና እንዲሁም ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት እና የአርማወር ሃንሰን የምርምር ማዕከል በጋራ በመሆን የወባ ዘረመል መረጃ ትብብር ቁጥጥር ፕሮግራምን አዘጋጅተው ጥናትን ሲያከናውኑ ምርምርን ሲያከናውኑ ነበርና ስለዚህ በዚህ ምርምር እንግዲህ በቀጣይ የወባ በሽታ የሚያስከትሉ የወባ ትንኞች ዝርያን በመውሰድ የትኞቹ አደገኞች ናቸው የሚለውን በማየት በመለየት ከነዚህ ውስጥ ተዋሲያን በመውሰድና ዘረመል ምርመራ በማድረግ በቀጣይ ተመራምረው ግኝት በማግኘት በኢትዮጵያ ብሎም በምስራቅ አፍሪካ የወባ በሽታን ለማጥፋት ጥረት ለማድረግ ነው ይሄ ዛሬ እየተካሄደ ያለው ውይይት ማለት ነው። ከነዚህም ከተለያዩ ባለድርሻ አካላት ተሳትፎ አድርጓል። ይህም አዲስ አበባ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ደግሞ የኢትዮጵያ ጤና ሚኒስቴር እንዲሁም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት እንዲሁም ከአርማወር ሃንሰን የምርምር ማዕከል የተወጣጡ ባለድርሻ አካላት ነው እንግዲህ በዚህ በቢሾፍቱ ከተማ ተገናኝተው ውይይት እያደረጉ የሚገኙት። በዚህ ውይይት ላይ እንግዲህ የመክፈቻ ንግግር ያደረጉት የአርማወር ሃንሰን የምርምር ማዕከል ዋና ዳይሬክተር የሆኑት ፕሮፌሰር አፈወርቅ ካሱ እንደተናገሩት እንግዲህ በኢትዮጵያ ባለፉት ዓመታት በርካታ ሰዎች በወባ በሽታ ህይወታቸውን አጥተዋል። ይሄም እንግዲህ ኢትዮጵያ ባደረገችው የመቆጣጠርና የመከላከል ስራዎችም አሁን ላይ የወባ በሽታ ስርጭት በሀገራችን እየቀነሰ ስለመምጣቱ ይታያልና ስለዚህ ይህንን አጋጣሚ ተጠቅሞ ደግሞ የተለያዩ ምርመራዎችንና ጥናቶችን በማድረግ የወባ በሽታን በዘላቂነት ለማጥፋት ስራዎች መሰራት እንዳለባቸው ነው ያነሱት። ስለዚህ ደግሞ የጥናት ባለድርሻ አካላት በተለይ በጥናቱ ዘርፍ በምርምር ዘርፍ ያሉ የኢትዮጵያ ባለሙያዎች በዚህ ዘርፍ ላይ ተገናኝተውና ተጣምረው መስራት እንዳለባቸውና ከዛም ግኝት በማግኘት ወይም ደግሞ ወባን ለማጥፋት የሚያስችሉ ግኝቶችን በማግኘት የራሳቸው ፓተንትን በማውጣት በቀጣይ በአፍሪካ የወባ በሽታን ለማጥፋት የሚያስችል ደረጃ ላይ መድረስ እንዳለባቸውም ነው ያነሱት ማለት ነው። ስለዚህ በቀጣይ በዋናነት ማለት ነው ይሄ የወባ በሽታ ዘረመል መረጃ ትብብር ፕሮግራም በጋራ በመሆን መረጃዎችን ሰብስቦ ግብአት ከዚህ ውይይት በማግኘት በቀጣይ እነዚህን ስራዎች ሰርቶ የወባ በሽታን በዘላቂነት ለማጥፋት የሚያስችል ደረጃ ላይ ውይይት አድርጎ በማጥፋት በሚያስችል ደረጃ ላይ ስራዎች ይሰራሉ ማለት ነው። በቀጣይ የዛሬው ውይይትም ይህንን ትኩረት ያደረገ ነው። ውይይቱ ዛሬና ነገ የሚቀጥል ሲሆን በነገው በሚኖርም በዛሬ በሚኖርም የውይይት መርሃ ግብር ማለት ነው የተለያዩ ሀሳቦች ይሰነዝራሉ ተብሎ ይጠበቃል። እነዚህ ሀሳቦች ተጣምረው ለግብአት ለፕሮግራሙ ግብአት ተደርገው በቀጣይ የወባ በሽታን እንዴት ማጥፋት እንደሚቻል የሚያሳይ ስራዎች፣ ምርምሮች እንደሚሰሩ ነው የተነሳው። እንግዲህ በቀጣይ ከዚህ ባለፈም ምርምሮች በሀገራችን በጣም ጥቂት ናቸው ወይም ዝቅተኛ ናቸው። ምርምር ሲከናወኑ አይስተዋልም። ሀገሪቱም ለምርምር የሰጠችው ትኩረት አናሳ ነው። ስለዚህ በቀጣይ መንግስትም ለምርምር የሚሰጠውን ትኩረት ከፍ አድርጎ በተለያዩ በሽታዎች ላይ ምርምር እየተደረገ የምርምር ውጤቶችን ተንተርሰው ለበሽታዎችን ለማጥፋት ለመከላከል ትልቅ ስራዎች መሰራት እንዳለባቸውም ነው የተነሳውና ምን ይችል እንግዲህ በአጠቃላይ እስካሁን የነበረው ውይይት እነዚህን ጉዳዮች ያነሳ ነው ማለት ነው። ውይይቱ ያው ዛሬና ነገም እንደሚቀጥል ነው ቀደም ሲል ያነሳውልህ። በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ባልደረባችን ታሪኩ ለገሰ ለመረጃዎች እናመሰግናለን። መልካም ቀን ይሁንልህ።